ወደ success የሚወስዳችሁ ሊፍት የለም። ግዴታ ደረጃ መጠቀም አለባችሁ። አእምሯችሁ የእናንተ ነው። የአእምሯችሁ master ም እናንተ ናችሁ። ማንም አእምሯችሁ እንዲቆጣጠር አታድርጉ። Social media ላይም የሚጠቅማችሁንና ወደ success የሚወስዳችሁን መከተል ጀምሩ። Success magic trick አይደለም። ዛሬ ሀብታም መሆን አለብኝ፣ ራሴን በ positive mindset መለወጥ አለብኝ ብላችሁ ቆርጣችሁ ተነሱ። Successful የሆኑ ሰዎችና successful ያልሆኑ ሰዎች ልዩነታቸው mindset ኣቸው ላይ ብቻ ነው። When you change your mind, you'll change your life። በምትኖሩበት ህይወት ደስተኛ ካልሆናችሁ መለወጥ ወይም ደግሞ ማማረር የእናንተ ምርጫ ይሆናል። ስለዚህ የትኛውን ትመርጣላችሁ? ህይወታችሁን ለመቀየር ስትወስኑና በዛ process ውስጥም ስትሄዱ ብዙ ነገር ታጣላችሁ፣ ብዙም ነገር መስዋዕት ታደርጋላችሁ፣ ብቸኝነትም ይሰማችኋል፣ ጓደኞቻችሁንም ሳትፈልጉ ታጣላችሁ። በስተመጨረሻ ግን ውጤቱ ከፍተኛ ይሆናል። ምንም ነገር ሲጀመር ቀላል አይደለም። አንድ ነገር ላይ ግን focus አድርጋችሁ ለረጅም ጊዜ ጸንታችሁ ከያዛችሁና ከሰራችሁበት የምትፈልጉትን ሁሉ ታገኛላችሁ። ችግሩ ግን ስልቹ ነን፣ ተስፋ እንቆርጣለን፣ ወደ ለመድነው ህይወትን መመለስ እንፈልጋለን። ግን ይሄ ይጠቅመናል? Successful የሆኑ ሰዎች successful የሆኑት ባመኑት ነገር ላይ ለረጅም ጊዜ በመጽናትና አጥብቀው ይዘው ስለሰሩበት ነው። ተስፋ የመቁረጥ ስሜት ሳይሰማቸው ቀርቶ ሳይሆን ያመኑበት ነገር ይሳካል ብሎ ስለሚያስቡ ነው። ለዚህም ምሳሌ ሊሆነን የሚችለው ቶማስ ኤዲሰን ነው። አምፖል በሚሰራበት ጊዜ ሲቃጠልበት ሲሰራ፣ ሲቃጠልበት ሲሰራ 10,000 ጊዜ fail አድርጎበታል። ሰዎችም መጡና ይቅርብህ፣ fail አድርጎብሃል፣ 10,000 ጊዜ ሞክረህ አልተሳካልህም ሲሉት እሱም ምን አላቸው? Fail አድርጌ አይደለም፣ 10,000 የማይሰራ መንገድ ነው የተማርኩት ብሎ መለሰላቸው። አብዛኞቻችን 10,000 ጊዜ ወድቀን ለመሞከር አይደለም ስናስበው ገና የሚሳካ ስለማይመስለን እንተወዋለን። ይህ ማንን ጠቀመ? አንዳንዱ ደግሞ ሁለት ወይም ሶስት ይሞክርና አልተሳካም ይላል። ለዛም ነው ቶማስ ኤዲሰን ጥሩ ምሳሌ የሚሆነው። ምክንያቱም 10,000 ጊዜ fail ካረገ በኋላ ነው የተሳካለት። ስንቶቻችንን ከ10,000 ጊዜ በላይ ሞክረን ያልተሳካልን? ይህ ጥሩ መገምገሚያ ይሆናል። Successful ከሆኑ ሰዎች የምንማረው ነገር እንደ አብዛኛው ሰው ተመሳሳይ የሆነ አስተሳሰብ የላቸውም። እንደነሱም በህይወታችን ውጤታማ ለመሆን መጀመሪያ አእምሯችንን በአዲስ መልኩ ማደስ ያስፈልጋል። ለምሳሌ ጠዋት ተነስታችሁ አንድ ቦታ ለመሄድ ስትወስኑ የሚቀድማችሁ ምስጋና ነው ወይንስ ማማረር? አብዛኛው ተማሮ ነው ሁሉን ነገር የሚያደርገው። የምታደርጓቸውን ነገሮች ለማድረግ እንኳን መነሳት ይጠይቃል፣ መተንፈስ ይጠይቃል፣ እግራችሁና እጃችሁ ሊሰራ ይገባል። ጠዋት ያልተነሱ አሉ፣ ባልጋቸውም ላይ የቀሩ አሉ። ስለምትፈልጉት ነገር ሳይሆን ላላችሁ ነገሮች ከልባችሁ ምስጋና ለፈጣሪ አቅርቡ። Successful የሆኑ ሰዎች ለሁሉም ነገር አመስጋኝ ናቸው። ነገሮች እንደፈለጉት ባይሄድላቸው እንኳን ሁሉም ለበጎ ነው ነው የሚሉት። ማማረር ከአፋቸው አይወጣም። አንዳንድ ጊዜ ነገሮች ሊከብዱ ይችላሉ። በከባድ situation ውስጥ እያላችሁ ምስጋና ላታቀርቡ ትችላላችሁ። ነገር ግን በዛ ጊዜ ውስጥ ወደ ራሳችሁ ተመልሳችሁ ማሰብ ጀምሩ። በዛ ውስጥም ያልተሳካላችሁን ወይም ደግሞ ያልሆነውን ነገር ትታችሁ አሁን ላይ ላላችሁበት አመስግኑ። ምክንያቱም በህይወት አላችሁ። የመጨረሻችሁን ቀን መቼ እንደሆነ አታውቁም። በህይወት እስካላችሁ ድረስ ደግሞ ማሳካት የምትፈልጉትን ነገር ሁሉ መስራት ትችላላችሁ። ስለዚህ በሆነው ባልሆነው አታማሩ፣ ባላችሁ ነገር አመስግኑ። የማመሰግነው ምንም ነገር የለኝም ካላችሁ ደግሞ በህይወት በመኖራችሁና ጠዋት በመነሳታችሁ አመስግኑ። እዛው መቅረትም አለና። ስለዚህ ከልባችሁ ለሁሉም ነገር ለጥሩም ለመጥፎም አመስግኑ። ፈጣሪም የልባችሁን አይቶ ይሰጣችኋልና።